ሰላም የተወደዳችሁ የጸጋ ወንጌል የቴሌቪዥን ፕሮግራም ተከታታዮች፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ባለፈው ሳምንት በተለይ የመንግስተ ሰማያት ልጆች ማለት በማቴዎስ ወንጌል ውስጥ የመንግስት ልጆች እየተባሉ የሚታወቁት ያላቸውን ገጽታ ተመልክተናል። በተራራው ላይ ተሰብስቦ የሚሰማው ሕዝብ ደቀ መዛሙርቱም ቢሆኑ ጌታችን ኢየሱስ ክርስቶስ እያስተማረ ያለው አዲስ የመንግስተ ሰማያት መርህ ከቀደመው ከብሉይ ኪዳን ሕግ ጋር እንዴት እንደሚገናኝ ማሰላሰል የጀመሩ ይመስል። ማለት ምንድነው? አሁን እርሱ መንግስቱን ይዞ ሲመጣ የምንመራባቸው ሕጎች፣ የምንመራባቸው መርሆች እነዚህ ከሆኑ ከቀድሞ ጀምሮ የነበሩት ሕጉና ነቢያቱስ የሚል ጥያቄ በውስጣቸው ተፈጥሯል። ሊሻሩ ነው ማለት ነው የሚል ስጋትም ያለባቸው እንደሆነ መገንዘብ እንችላለን። ስለዚህ ጌታችን ኢየሱስ ክርስቶስ ከዚህ በኋላ ማቴዎስ ወንጌል ምዕራፍ 5 ከቁጥር 17 ጀምሮ እስከ 48 ባለው ክፍል የቀደመው ሕግ ማለት ሕግና ነቢያት እንዳልተሻሩ ይልቁን ሊፈጽም እንደመጣ የሚናገረውን ክፍል ያስተምራቸዋል ማለት ነው። ልብ በሉ። ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ሲመጣ የመንግስተ ሰማያትን ሕግጋት ወይም መርሆች ያስተምር እንጂ ከቀድሞ ጀምሮ የነበረውን በሕግና በነቢያት የተነገረውን የተጻፈውን ነገር ለመሻር የመጣ አይደለም። የዛሬው ትምህርት እዚህ ላይ የሚያተኩር ነው ማለት ነው። እንግዲህ በዚህ ስፍራ ላይ መንግስተ ሰማያት የቀረበችው በዚያን ጊዜ ከነበረው በጻፎችና በፈሪሳውያን ከሚመራው የአይሁድ ሃይማኖት በተቃራኒ ነው። በጻፎችና በፈሪሳውያን ከሚመራው ስርዓት በተለየ መንገድ ነው የቀረበችው። ጽድቃችሁ ከጻፎችና ከፈሪሳውያን ካልበለጠ ወደ መንግስተ ሰማያት አትገቡም ይላል። ጻፎችና ፈሪሳውያን የሚመሩት ስርዓት አይሁድ የሚከናወንበት ወይም የሚፈጸምበት ጽድቅ የሰው ጽድቅ ነው፣ አፍአዊ ነው፣ ብዙ የጎደለው ነገር ያለ ነው። እነሱ በሚሰሩት ጽድቅ ወደ መንግስተ ሰማያት አይገባም። ነገር ግን አሁን ኢየሱስ ክርስቶስ ይዟት የመጣው መንግስት፣ በዚች መንግስት ውስጥም ሰዎች ገብተው አባላት ደግሞም የመንግስቲቱ ልጆች ሲሆኑ በዚያች መንግስት ውስጥ ያሉ ሰዎች ጽድቃቸው ከፈሪሳውያንና ከጻፎች የሚበልጥ ነው የሚሆነው ማለት ነው። እና ከጅምሩ የዚች መንግስት አባላት፣ ተከታዮች፣ አገልጋዮች በሙሉ ጽድቃቸው በውጭ ካለው አፍአዊነት፣ አይሁዳዊነት፣ ፈሪሳዊነት የተለየ የበለጠ ሊሆን ይገባዋል። ስለዚህ ይሄንን የሚጠብቅ ከሆነ ጌታችን ኢየሱስ ክርስቶስ የበለጠውን ጽድቅ በመንግስቲቱ ልጆች ውስጥ ለማምጣት ወይም እንዲመጣ ለማድረግ አዲሱን የመንግስተ ሰማያት ሕግ ብቻ ነው ወይ የሚጠቀመው? የቀደመውስ በሕግና በነቢያት የተነገረውስ ነው ጥያቄው። በብፁዓን አዋጆች ላይ የተናገራቸውን መርሆች ብቻ ነው ወይ ጌታ ኢየሱስ ክርስቶስ ለሕዝቡ በመንግስት ውስጥ ላሉት ሰዎች የሚጠቀመው? ሕግና ነቢያትስ የት ነው የሚሄዱት የሚል ጥያቄ መነሳት አለበት። ሲጀመር በምድር ላይ አሁን መንግስቲቱን ይዞ የመጣውና የመንግስቱን መርሆች እያስተማረ ያለው ጌታ ኢየሱስ ቀደም ብሎ ሕግና ነቢያትን የሰጠው ያህዌህ ራሱ ነው። በማቴዎስ ወንጌል ውስጥ እኮ አማኑኤል ተብሎ ነው የተገለጸው። እግዚአብሔር ከኛ ጋር፣ ያህዌህ ከኛ ጋር ማለት ነው። በስጋ በምድር ላይ ተገልጦ ከሰው ጋር የሆነ በሰው መካከል የተመላለሰ አምላክ ነው። ያኔ በሲና ተራራ ጫፍ ላይ በከባድ ደመና የወረደው እና በታላቅ ድምፅ ሲናገር በአስፈሪ ሁኔታ ተገልጦ የነበረው ያህዌህ አሁን ደግሞ ይህንን ስብከት ይህንን የመንግሥተ ሰማያት መርሆ ባስተማረበት ተራራ ላይ በስጋ ተገልጦ እናገኘዋለን። ያኔ ከሰው ርቆ በከፍ ባለ ስፍራ ላይ፣ አሁን ደግሞ በሰው መካከል ባለ በዚህ ተራራ ላይ ተቀምጦ እያስተማረ ያለው አፉን የከፈተው እርሱ ራሱ። ስለዚህ ሕግና ነቢያትን ቀድሞም ቢሆን የሰጠው ራሱ ነው። ራሱ ከሆነ እንዴት ሊሽረው ይችላል? ጥያቄው ይሄ ነው። ስለዚህ ምን አለ? እኔ ሕግንና ነቢያትን ለመሻር የመጣው አይምሰላችሁ። መስሏቸው ነበር ማለት ነው። አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም ነው ያለው። ስለዚህ የቀደመውን ሕግና ነቢያት የሚናገሩትን መርህ በመያዝ ነገር ግን ወደ በለጠ ፍጹምነት ለመውሰድ በተግባራዊ ሁኔታ መፈጸም ሳይችል የነበረውን ለዘመናት ማንም ሊፈጽመው ሳይችል የቆየውን እንደውም ጌታ ኢየሱስ ክርስቶስ ሊፈጽመውና ከነበረበትም ደረጃ ከፍ ሊያደርገው ነው ወደ ምድር የተገለጠው ማለት ነው ጌታ ኢየሱስ ክርስቶስ። ይሄንን ነው አሁን አስረግጦ እየነገራቸው ያለው። ሕግና ነቢያት በምንልበት ጊዜ ምን ማለት ነው? እንግዲህ ይሄንን አስተውለን ልንሰማ ይገባል። ሕግና ነቢያት የሚለው አገላለጽ በመጽሐፍ ቅዱስ ውስጥ በተለያየ ስፍራ ላይ እናገኘዋለን። ለምሳሌ በዚሁ በማቴዎስ ወንጌል ምዕራፍ 11 ላይ በምንሄድበት ጊዜ እንደዚህ የሚል ቃል እንሰማለን። ነቢያት ሁሉና ሕጉ እስከ ዮሐንስ ድረስ ነበሩ ይላል። ሉቃስ ምዕራፍ 16 ቁጥር 16 ላይ ስትመለከቱ ሕግና ነቢያት እስከ ዮሐንስ ነበሩ ይላል። የማቴዎስ ወንጌል ምዕራፍ 22 ቁጥር 40ን ስንመለከት እንደዚህ የሚል ቃል እናገኛለን። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል ይላል። ስለዚህ ሕግና ነቢያት የሚለው አገላለጽ የሚለው ተርሚኖሎጂ በጌታ በኢየሱስ ክርስቶስ ትምህርት ውስጥ የተለመደ ነው። በሌላ በኩል በሉቃስ 16 ላይ ደግሞ ሙሴና ነቢያት ተብሎም ተገልጿል። እዛ በአብርሃም እቅፍ የገባውን አልዓዛርን በተመለከተ በተነገረው ትምህርት ውስጥ እንግዲህ አብርሃም ለዛ ለባለጠጋው ለሀብታሙ ሰው ሲናገር ምንድነው ያለው? ሙሴና ነቢያት አሉላቸው እነርሱን ይስሙ በማለት ሲገልጽ እናገኛለን። ስለዚህ በአንድ በኩል ሕግና ነቢያት፣ በሌላ በኩል ሙሴና ነቢያት ተብሏል። ምን ማለት ነው ብለን ስንል ሕግ የሚባለው ከኦሪት ዘፍጥረት እስከ ዘዳግም ድረስ ያለው አምስቱ መጽሐፍን የሚመለከት ነው። ብዙውን ጊዜ በሀገራችን እነዚህ ብሔረ ኦሪት ተብለው ይገለጻሉ እና የኦሪት መጽሐፍ ወይም ቶራህ ተብሎ የሚገለጸው ነው። ከዛ ቀጥለው ያሉት ደግሞ መጻሕፍት ነቢያት ነው የሚባሉት በነቢያት የተጻፉ በመሆናቸው ነው። በእርግጥ ከነቢያት መጽሐፍት ደግሞ በተጨማሪ በውስጣቸው ክቱቢም ወይም ጽሑፋት የሚባሉ የብሉይ ኪዳን መጽሐፍት እንዳሉ ይታወቃል። በሉቃስ 24 ላይ ደግሞ መዝሙራት ተብለዋል። እና አንዳንድ ጊዜ በሶስት ይከፍላቸዋል ጌታችን ኢየሱስ ክርስቶስ። ምን እያለ? ሕግ፣ መዝሙራት፣ ነቢያት እንደዚህ ማለት። እዚህ ስፍራ ላይ ግን በሁለት ነው የጠቀለላቸው። ሕግ አለ፣ ከዛ ነቢያት አለ። በመላውን የብሉይ ኪዳንን መጽሐፍ ነው የሚያመለክተው። እና በጌታ በኢየሱስ ክርስቶስ እይታና ሐሳብ የብሉይ ኪዳን መጽሐፍትን ለመሻር አይደለም የመጣው። ለምሳሌ በዮሐንስ ወንጌል ምዕራፍ 10 ላይ አንድ በጣም ጠንከር ያለ ቃል ጌታ ሲናገር እንሰማዋለን። መጽሐፉ ሊሻር አይችልምና በማለት ይገልጻል። ስለዚህ መጽሐፉ ሊሻር የሚችል ነገር አይደለም። የእግዚአብሔር መገለጥ ነው። የእግዚአብሔር እስትንፋስ ያለበት ነው።
ነገር ግን በተነገረበት መጠን የሰው ልጆች ሊፈጽሙት አልቻሉም። ሰዎችን በሙሉ ሲፈትሻቸው ሕጉ ኃጢአተኛ ነው የሚያደርጋቸው እና በዚህ የተነሳ እግዚአብሔር የራሱን ጽድቅ በፍጹምነት ለማግኘት ሲፈልግ ከሰው መካከል ስላላገኘ ወደዚህ ዓለም ልጁን ኢየሱስ ክርስቶስን ላከ። ጌታ ኢየሱስ ክርስቶስ በሥጋ ተገልጦ ከአብ ከወልድ ከመንፈስ ቅዱስ አንዱ የሆነው ወልድ ማለት ነው። አዎ፣ በመለኮቱ ያህዌ የሆነው አሁን በሥጋ ተገልጦ አማኑኤል ሆኖ ማለት ነው። ከሕግ በታች ተወለደ። ምን ማለት ነው? ያው ሕግ ማለት ነው። በእርሱ ላይ የሚሰራበት ሆኖ እንደ አንድ አይሁዳዊ እንደ አንድ እስራኤላዊ ሆኖ ተወለደ። ከሕግ በታች ሆኖ የተወለደው እርሱ ግን ሕግን በሙሉ ፈጸመ። ስሙ የተባረከ ይሁን። ስለዚህ ልፈጽም እንጂ ለመሻር የመጣሁ አይደለሁም አለ። ሕጉ ከተፈጸመ ምንድን ነው የሚሆነው? የእግዚአብሔር ጽድቅ ተገኘ ማለት ነው። ሕጉ ግን ካልተፈጸመ ቅጣት አለው። ሕግን አለመፈጸም ማለት ኃጢአት መስራት ማለት ነው። ኃጢአት ማለት ትርጉሙ ለእግዚአብሔር አለመታዘዝ ስለሆነ ማለት ነው። እና ምንድን ነው የሚሆነው መጨረሻ? የኃጢአት ደሞዝ ሞት ነው። በጣም የሚገርም ነው። ስለዚህ የሕጉ ፍርድ ይፈጸማል ማለት ነው። የኃጢአት ደሞዝ ሞት ይፈጸማል ማለት ነው። አሁን የሰው ልጆች ሕጉን አልፈጸሙ። በእነሱ ፈንታ ግን ሕጉን የፈጸመ ክርስቶስ አለ። በሱ ዘንድ ምንም አይነት እንከን አይገኝም። ከእናንተ ስለ ኃጢአት የሚወቅሰኝ ማን ነው በማለት በአይሁድ ፊት በፊት ለፊት መናገር የቻለ መጠየቅም የቻለ ነው። ግን እኛ መፈጸም አልቻልንም። ስለዚህ ያው ሕግ ፍርድ ደግሞ ፈርዷል። እሱንም ጌታ ፈጽሟል። ፍርዱ ምንድን ነው? የሞት ፍርድ ነው። የኃጢአትን ደሞዝ ነው። በእኛ ፈንታ ሆኖ በመስቀል ላይ ስለኛ እርግማን ሆኖ ስለኛ ኃጢአት ሆኖ የእግዚአብሔር ፍርድ ተፈርዶበታል። በእኛ ፈንታ ሞቷል። እኛ መፈጸም ያልቻልነውን ሕግ ፈጽሟል። ነገር ግን በእኛ ላይ የተፈረደውን ፍርድ ተቀብሏል። በሁለቱም ዘርፍ ብንሄድ ጌታችን ኢየሱስ ክርስቶስ ሕግን ፈጽሞታል። ስለዚህ እሱ ወደዚህ ዓለም በመምጣቱ የተነሳ የተሻረ ምንም ሕግ የለም ማለት ነው። ግን ሁሉም ተፈጽሟል። ልብ በሉ። የስነ ጽሑፍን ጉዳይ እዚህ ጋር እናነሳለን። እግዚአብሔር ራሱ ስነ ጽሑፍን ሐሳቡን ለመግለጥ እንደተጠቀመበት እናውቃለን። በብሉይ ኪዳን በሁለቱ የድንጋይ ጽላቶች ላይ ሕግጋቱን የጻፈው ራሱ እግዚአብሔር ነው። በእግዚአብሔር ጣት ነው የተጻፈው። አሁን እዚህም ስፍራ ላይ በብሉይ ኪዳን የተጻፈውን የመጽሐፍ ቅዱሱን ቃል ነው አሁን ጌታ ኢየሱስ ክርስቶስ እያነሳ ያለው። ምንድን ነው ያለው? ሰማይና ምድር እስኪያልፍ ድረስ ከሕግ አንዲት የውጣ አለና ወይም ብሎ ደግሞ አንዲት ነጥብ ከቶ አታልፍም ይላል። እንግዲህ ይሄ የውጣ የሚለው ቃል የግሪክ ፊደል ነው። አዮታ ብለው የሚገልጹት ፊደል ነው። ዘጠነኛዋ ፊደል ናት። ታዲያ ከግሪክ ፊደሎች መካከል አነስተኛዋ ፊደል እሷ ነች፣ የውጣ የተባለችው ወይም አዮታ በእነሱ አገላለጽ። ሌላው ደግሞ ነጥብ ናት። አንድ ፊደልም ብትሆን ትንሿን ፊደልም ብትሆን ደግሞም አንዲት ነጥብ ዶት እሷም ብትሆን በብሉይ ኪዳን በተጻፈው በብሉይ ኪዳን መጽሐፍ ውስጥ የሚገኘው የእግዚአብሔር ቃል ሕግና ነቢያት ሊያልፉ አይችሉም፣ ሰማይና ምድር እስኪያልፉ ድረስ ይላል። ስለዚህ እግዚአብሔር ከመጀመሪያ የተናገረው ነገር ፍጹም የሆነ ነገር ነው። ሰው መፈጸም አልቻለም። ከሰው አቅም አኳያ ሲታይ የበለጠ ነው፣ ወይም ደግሞ በሰው አቅም የተነገረ ነው። ስለዚህ ወደ እግዚአብሔር ሐሳብና የልብ ምክር ከፍ ሊል ይገባዋል። እነዚህ ሁሉ ጥያቄዎች ሊኖሩ ይችላሉ። ነገር ግን በተሰጠበት ጊዜ በተሰጠበት መጠን ፍጹምና ትክክል ነው። ስለዚህ ይሄ የሚሻር አይደለም፣ ይልቅ ፍጹም የሚደረግ ነው።
አንደኛ በተግባር መፈጸም የሚገባው ነው። ሁለተኛ ደግሞ የበለጠ ከነበረበት ሁኔታ ወደ እግዚአብሔር የልብ ሐሳብ ከፍ ሊል የሚገባው ሆኖ ነው በዚህ ምዕራፍ ውስጥ የምናገኘው። ስለዚህ በመንግሥተ ሰማያት ውስጥ የሚገኙ ሰዎች የቀደሙትን ሕግጋት ሊፈጽሙ ይገባቸዋል። እርግጥ ነው ሰው በመሆን ከፈሪሳውያን እኮ በምን ይለያሉ የመንግስት ልጆች? ፈሪሳውያን ጻፎችና ፈሪሳውያንም ሰው ናቸው። የመንግስት ልጆችም ሰው ናቸው። ስጋ ለበስ ናቸው። ስለዚህ ሕጉን የመፈጸም አቅማቸው አንድ አይነት ነው። ከስጋ የተነሳ ስለደከመ ለሕግ ያልተቻለውን የሚል ቃል እናነባለን። ስለዚህ ሕግን ሰው መፈጸም ያልቻለው እኮ ስጋ በመልበሱ ምክንያት ነው። ይህንን እናውቃለን። እና ታዲያ የመንግስት ልጆችስ ቢሆን እዚህ ምድር ላይ እያሉ እንዴት ነው ሕጉና ነቢያቱን በተግባር መፈጸም የሚችሉት? ይህንን መጠየቅ አለብን። አይችሉም። በቃ ይሄ በሮሜ 8 ላይ ተገልጿል። በገላትያ መልእክትም ላይ የምንማረው እውነት ነው። ሰው በስጋ ሲኖር በዚህ ማደሪያው እያለ ምንኛ ጎስቋላ ሰው ነኝ ለማለት የሚገባው ነው። በቃ የሚወደውን ማድረግ የማይችል፣ የሚጠላውን ያንን የሚያደርግ፣ ከእግዚአብሔር ሕግ ውጭ መሄድ ዝንባሌ ያለው ፍጡር ነው ሰው። ስለዚህ ምን ማለት ነው? ሰው ሕግና ነቢያትን ሊሽር ይችላል ማለት ነው። አያችሁ፣ ከሕጉ በስጋ ድካም ምክንያት ሕጉን ይጥሳል። ነቢያት የተናገሩትን ተግባራዊ ላያደርግ ይችላል። ነገር ግን የሰው ሁኔታ እንደዛ ነውና የመንግስተ ሰማያት መርህ ወደዚህ ዝቅ ይላል ወይ? አይልም። በመንግስተ ሰማያት ያለው ከፍ ያለው ስታንዳርድ ወይም መርህ ምንድነው? ሕግና ነቢያት ሰማይና ምድር እስከሚያልፉ ድረስ መፈጸም አለባቸው። በቃ በተግባር አንዲትም የውጣ አንዲትም ነጥብ መሻር የለባትም። ያኔ እንደዚያ ሲሆን ነው ከጻፎችና ከፈሪሳውያን የሚበልጥ ጽድቅ ሊኖረን የሚችለው። ነገር ግን በእኛ ሁኔታ የሚቻል አይደለም። ስለዚህ ጉዳዩ የተነገረውን ሰዎችና ሰዎችን በማነጻጸር ሳይሆን ከጅምሩ ጉዳዩን ከራሱ ጋር አያይዙታል። ምንድን ነው ያለው? ሕግና ነቢያትን ለመሻር የመጣው አይምሰላችሁ ልፈጽም እንጂ አለ። ስለዚህ እኛ መፈጸም ባንችል መሪያችን በመንግስተ ሰማያት ውስጥ ያለው የመንግስተ ሰማያቱ ገዢ ንጉሳችን የሆነው ጌታ ኢየሱስ ክርስቶስ እርሱ ያለምንም ጥያቄ ያለምንም እንከን ማለት ነው የተገኘ ሕግና ነቢያትን በሙሉ የፈጸመ ነው። ታዲያ እኛ ሕግና ነቢያትን አንዲት የውጣ አንዲት ነጥብ ሳትቀር የፈጸምን ሆነን የምንታየው በራሳችን ሳይሆን በእርሱ በኢየሱስ ነው። ክብር ለጌታ ይሁን። ያን ጊዜ የክርስቶስ በምንሆንበት ጊዜ የእርሱ ፍጹምነት ስለኛ ይቆጠራል። እናም በመንግስተ ሰማያት ታላቅ እንሆናለን። እናም ጽድቃችን ከአፍአውያኑ ከጻፎችና ከፈሪሳውያን የበለጠ ይሆናል ማለት ነው። ክብር ለእግዚአብሔር ይሁን። ይህን ጉዳይ ጌታችን ኢየሱስ ክርስቶስ በዝርዝር በማሳያዎች ማስተማር ይጀምራል። ሕግና ነቢያትን ለመሻር እንዳልመጣ ለመፈጸም እንደመጣ በተለያዩ ማሳያዎች ይናገራል። በተለይ 6 ሕግጋትን ከብሉይ ኪዳን ይጠቅሳል። ከዚህ በኋላ ሁለቱ ሕግጋት ከአስርቱ ዋና ዋና ሕግጋት አስርቱ ቃላት ከሚባሉት ውስጥ የተጠቀሱ ናቸው። አትግደልንና አታመንዝርን ይጠቅሳል። ከዛ በኋላ ደግሞ ሌሎች 4 ትእዛዛትን ከሌሎች ዝርዝር ሕግጋት ውስጥ ያነሳል እና በዚህ መልኩ ጌታችን ኢየሱስ ክርስቶስ ሕጉን ሊሽር ሳይሆን ሊፈጽም እንደመጣ ነው የሚያስተምረው። እስኪ አንድ በአንድ እንመልከታቸው እነዚህን ማሳያዎች ማለት ነው። አሁን ዘጸአት 30 ላይና ኦሪት ዘዳግም ምዕራፍ 5 ላይ አስርቱ ሕግጋትን እናገኛለን። ከነዚህ ከአስርቱ ትእዛዛት ውስጥ በሁለተኛው ክፍል ላይ የሚገኘው ወይም በሁለተኛው ጽላት ላይ ከተጻፉት መካከል ዋናው ሕግ ምንድነው? አትግደል የሚለው ነው።
በእርግጥ እንደ ሰነድ እንደ ሕግ ሆኖ የተሰጠው በሙሴ ጊዜ ይሁን እንጂ ከዛም በፊት መግደል የተከለከለ እንደነበረ እናውቃለን። ቃየል አቤልን ገደለ። በመጀመሪያ ስንመለከት እንግዲህ የአዳም ልጅ ቃየል አቤልን ገደለ። ያ ነገር እግዚአብሔርን እንዴት እንዳስቆጣው እናውቃለን። ስለዚህ ከመነሻው ጀምሮ መግደል ኃጢአት ነው። ከኖህ ዘመን ጀምሮ ደግሞ ምንድን ነው ያለው? የሰውን ደም ያፈሰሰ በሰው ደሙ ይፈሳል የሚል ቃል ዘፍጥረት 9 ላይ እናገኛለን። በኋላ ላይ ግን አሁን ተጽፎ አትግደል ተባለ። ለቀደሙት አትግደል ተብሎ በይፋ በሕግ ደረጃ ሕግ ተሰጥቶ እንደተነገረ እናውቃለን። ሆኖም መንግሥተ ሰማያት ከዚህ የበለጠ ነገር አላት። ከዚህ የበለጠ መመሪያ ይዛ መጥታለች። ይሄንን ከፍ ያደርገዋል፣ ይሄንን ይጨምርበታል፣ ይሄን የበለጠ ያጸናዋል። አያችሁ፣ ምንድነው የሚያደርገው? የገደለን ሰው ብትመለከቱ ፍርድ ይገባዋል አለ። ነገር ግን ፍርድ የሚገባው እኔ በመንግሥተ ሰማያት ውስጥ እነግራችኋለሁ የገደለ ብቻ ሳይሆን ለመግደል የሚያበቁትን ሌሎች ምንጮች ከመጋረጃው በስተጀርባ በሰው ልብ ውስጥ ያሉ ሰው የማያያቸውን ነገሮች ያወጣና ይናገራል። እነማን ናቸው እነርሱ? እዚህ ላይ ወንድሙን የሚቆጣ ይላል። ሌላው ደግሞ ጨርቃም ብሎ የሚሳደብ ይላል። ሌላው ደግሞ ደንቆሮ ብሎ የሚሳደብ ይላል። በደረጃ ነው የቀረቡት። እየጠነከረ ነው የሄደው። የሚቆጣ ሰው በራሱ ደረጃው ዝቅተኛ ይሁን እንጂ ቁጣ ራሱ እግዚአብሔር የፈጠረውን ለሱ ደግሞ ወንድሙ በሆነው ላይ ነው የሚነሳው። ቀጥሎ ደግሞ ጨርቃም ብሎ መሳደብ፣ ይሄ በሌሎች ትርጉሞች በቃ የማይረባ ብሎ እንደመሳደብ የንቀት ነገር ነው፣ መናቅን የሚያሳይ ነው። እንደዚሁም ደንቆሮ፣ ደንቆሮ ሲባል ደግሞ ጭራሽ ከፈጣሪ ጋር የሚያገናኝ ነው። ምክንያቱም በሰውየው ሰብዕና ላይ የተሰነዘረ ነው። በየደረጃው የጠነከረ ፍርድ ጌታ ይገልጻል። አያችሁ፣ እዚህ ስፍራ ላይ የሚቆጣው ፍርድ ይገባዋል አለ። ጨርቃም ብሎ የሚሳደበው የሸንጎ ፍርድ፣ እንግዲህ ፍርድ የዳኛ ፍርድ ብቻ ሳይሆን ይሄ እንደውም ተሰብስበው ዳኞች በጋራ በሸንጎ ደረጃ ይፈርዱበታል የሚል ነው። ያኛው ግን ደንቆሮ የሚለው ጭራሽ እግዚአብሔር የሚፈርደው ይሆናል። የገሃነመ እሳት ፍርድ ነው የሚጠበቅበት። ስለዚህ ምን እያደረገ ነው ጌታ እዚህ ላይ? የጥፋቶቹን ደረጃ እያስቀመጠ ነው። ከፍ እያለ እንዴት እንደሚሄድ ከመግደል በመለስ ናቸው። መቆጣትም መሳደብም ሁለቱም በደረጃቸው ከመግደል ያነሱ ናቸው። ነገር ግን ያለ ፍርድ አይተውም ነው የሚለው። በዚህ ዓለም ግን እንደዚህ አይደለም። ስለዚህ የጌታችን የኢየሱስ ክርስቶስ መርህ በዚህ ዓለም ካለው ሕግ የበለጠ ነው። እንደውም ብሉይ ኪዳን እንኳን ያልዳሰሰውን ያላካተተውን የተሰወረ ነገር፣ በሰው ልብ ውስጥ ያለ ነገር፣ በሰው አንደበት ላይ ያለን ነገር ሁሉ ያካተተ ነው። ያንን ሁሉ ይፈርዳል። ምክንያቱም መንግሥተ ሰማያት የጽድቅ መንግሥት ናትና። አያችሁ፣ እግዚአብሔር የተመሰገነ። ስለዚህ የበለጠ ፍጹም እንዳደረገው እንመለከታለን። በመቀጠል አታመንዝር የሚለውን ሕግ ደግሞ ያነሳል። እና ብሉይ ኪዳን የሚነግረን ወይም ሕጉ የሚነግረን እስከምን ድረስ ነው? አታመንዝር እንደተባለ ሰምታችኋል ካለ በኋላ ጌታችን ከቁጥር 27 ጀምሮ እስከ 30 እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትም ያን ጊዜ በልቡ ከእርሷ ጋር አመንዝሯል። በልብ ውስጥ ያለውን ነገር የሚያገናዝብ ነው ይሄ ሕግ። ምክንያቱም በልቡ ከእርሷ ጋር አመንዝሯል የሚል ቃል ነው ጌታችን እየተናገረ ያለው። ይቀጥልና ምን ይላል? ቀኝ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻልሃልና። ቀኝ እጅህን ብታሰናክልህ ቆርጠህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚጣል ይልቅ ከአካላትህ አንድ ቢጠፋ ይሻላልና ይላል። እዚህ ስፍራ ላይ የተጠቀሱ ነገሮች አሉ። ልብ በሉ። ቀኝ ዓይን ተጠቅሷል። ቀኝ እጅ ተጠቅሷል። እነዚህ ቢያሰናክሉ ቆርጠህ ጣላቸው ነው የሚለው። እንግዲህ ይሄ በፊደል የሚፈጸም እንዳልሆነ ማንኛውም ሰው የሚገነዘበው ነገር ነው። ዋናው የውስጥ ነገር እየተናገረ ነው። ለምን ልብ ላይ እንደሆነ ቅድም ነግሬያችኋለሁ። በልቡ ከእርሷ ጋር አመንዝሯል ነው። ምን ማለት ነው? በልብ ዓይኑ ካመነዘረ ያ እዛ ላይ መፍረድን፣ ልብ ዓይን ላይ መፍረድን ነው የሚመለከተው።
እንዲሁም በልብ እጁ አንዳች ወደዚህ ኃጢአት የሚወስድ ነገር ቢያደርግ ማለት ነው። አንድ ነገር ለማድረግ ቢያስብ እዚያ ላይ ይፈርዳል። መቁረጥ ማለት ይሄ ነው እንጂ ፊደል ለፊደል የሚፈጸም ነገር አይደለም፣ በአንዳንዶች ዘንድ ሊታሰብ እንደሚችለው። እና ጌታ ኢየሱስ ክርስቶስ እየገለጸ ያለው ነገር ምንድን ነው? በመግደልም ይሁን በማመንዘር ሕጉ ከሚነግረን ፊት ለፊት ካለው በፊደል ከተጻፈው ሕግ ባሻገር ልብ ውስጥ የሚታሰበውን በአንደበት የሚነገረውን ጭምር በመንግሥተ ሰማያት ውስጥ ይታያል እያለ ነው ያለው። የሚፈረደው በፊደል በተጻፈው ብቻ አይደለም፣ ልብ ውስጥ ባለውም ጭምር ነው። ለምን እንዴ? እግዚአብሔር በሥጋ ተገልጧላ። እግዚአብሔር በሰው መካከል ነዋ። ኢየሱስ አማኑኤል ነዋ። እሱ የሚያየው የተጻፈውን ሲሽሩ ብቻ አይደለም፣ ያሰቡትን ያውቃል። እንደውም እዚሁ ምድር ላይ እንኳን እየተመላለሰ ያለ ፈሪሳውያን ጻፎች በልባቸው ያሰቡትን አውቆ ሲገስጻቸው እናውቃለን። በአንድ ስፍራ ላይ ኢየሱስ በሰው ያለውን ያውቅ ነበርና ማንም ሊነግረው አያስፈልገውም ነበርና አይተማመናቸውም ነበር ይላል። ስለዚህ የተናገሩትን ሰምቶ ያደረጉትን አይቶ የተጻፈውን ተመልክቶ እሱን መሻር አለመሻራቸውን በሕጉ መካተት አለመካተቱን ተመልክቶ እንደዚህ ዓለም ፍርድ ቤት በተጻፈ ነገር ላይ ብቻ የሚፈርድ አይደለም። በመለኮታዊ ዕውቀት በልብ የታሰበውን አመፃ ጭምር የሚፈርድ ጌታ ነው። መንግሥተ ሰማያት እንደዚህ አይነት መንግሥት ናት። ይሄን ልታውቁ ይገባል። የክርስትናውም እምነት በዚሁ የሚመራ ነው። ገብቷችኋል? ምክንያቱም እኛ በዚያች መንግሥት ውስጥ እኮ ወደፊት ከእርሱ ጋር አብረን የምንነግስ ነን። ስለዚህ የመንግሥተ ሰማያት መሪዎች እኛንም ይገዙናል። በመካከላችን በእውነት ያለው መተሳሰብ አይደለም መግደል የሚለው ቃል ላይ እስኪደረስ ቀርቶ ከዛ በፊት ያሉትን ነገሮች የሚያጠራ ነው። ወንድም በወንድሙ ላይ አይቆጣም። ወንድም ወንድሙን አይሳደብም። ይሄ በቤተ ክርስቲያን እጅግ ጠቃሚ ነው። እንደውም ጌታ ኢየሱስ ክርስቶስ እንደተናገረው ምንድነው መደረግ ያለበት? በዛን ጊዜ ያው በብሉይ ኪዳን ያለው መሰዊያ ስለነበረ ወንድምህ በአንተ ላይ አንዳች እንዳለው ብታስብ ሄደህ መባህን በመሰዊያ ስር አስቀምጠህ ሄደህ ከወንድምህ ጋር ታረቅ ነው የሚለው። አንተ በሱ ላይ አንድ ጉዳይ ቢኖርህ አይደለም፣ ወንድምህ በአንተ ላይ አንዳች ነገር እንዳለው ብታስብ ነው። ስለዚህ ችግሩ ሲፈታ ቁጣም፣ መሰዳደብም፣ መገዳደልም ሌላ ሌላ ነገር ውስጥ አይደረስም። አያችሁ፣ የመንግስተ ሰማያት መርህ ውስጥ ያለውን ነገር ያስተካክላል። ያ ሲስተካከል ፍጹም ሰላም ይመጣል ማለት ነው። እንደዚሁም ከጾታ ሕይወት አኳያ በእግዚአብሔር መንግስት ውስጥ ያለው ልክ እግዚአብሔር ከመጀመሪያ ከጥንት ያደረገው ነው። አንድ ሔዋንን ለአንድ አዳም እንደፈጠረ ዛሬም አንድ ለአንድ በሚል ጋብቻ ሰዎች ተሳስረው በተቀደሰ ጋብቻ እንዲኖሩ እግዚአብሔር ያስተምራል። ነገር ግን ከጋብቻ በፊትም ይሁን በጋብቻ ላይ የሰው ልብ አያርፍም፣ ይወጣል፣ መስመር ይስታል፣ ወደ ሌላ ያስባል። ይሄንን ሁሉ ይፈርዳል። የመንግስተ ሰማያት መርህ እጅግ መልካም ነው። ስለዚህ ቀደም ብለን ልባችን ውስጥ ያለውን ነገር ከፈረድንበት ተግባራዊ ኃጢአቶች አይኖሩም ማለት ነው። እና በዚህ አዲስ የመንግስተ ሰማያት መርህ ልንመራ ይገባል። እንዲሁ በተጻፈ በፊደል ብቻ ሳይሆን እግዚአብሔር በሚያውቀውና በሚያየው መርህ ልባችንን በሚያውቅበት የእግዚአብሔር ዕውቀትና መርህ ልንመራ ያስፈልጋል። ስለዚህ በዚህ መልክ ሕጉን እያጸናው ይሄዳል እንጂ ሕጉን የሚሽር አይደለም ማለት ነው ጌታችን ኢየሱስ ክርስቶስ። ስለነበረን ጊዜ እግዚአብሔር የተባረከ ይሁን። እናንተም የእግዚአብሔር ጸጋ ረድቷችሁ ስለተከታተላችሁ እግዚአብሔር ይባርካችሁ፣ ጸጋ ይብዛላችሁ።